በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ። በቸርነቱ የጠበቀን ከዘመን ዘመን አሸጋግሮ ለዚች ዕለት ለዚች ሰዓት ያበቃን ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና አሸጋገራችሁ። በጎ ዘመን በሚል ርዕስ ነው ትምህርት የምንማረው። ኃይለ ቃሉን በመዝሙረ ዳዊት መዝሙር 33 በቅንፍ 34 ላይ እናገኘዋለን። በጎን ዘመን ማየት፣ ከበጎ ዘመን መድረስ መታደልን ይጠይቃል እና ከእግዚአብሔር ሲሰጥ ነው በጎ ዘመንን ሰው ማየት የሚችለውና ለዚህ እንደ መስፈርት አድርጎ ነቢየ እግዚአብሔር የሚያስቀምጠው ኃይለ ቃል አለ። ያን የተወደደ ዓመት ዘመን በጎ ዘመን ለማየት የሚወድ፣ ከዘመኑ መድረስ የሚፈልግ ሰው ማን ነው ብሎ ይጠይቅና እንግዲያውስ በጎን ዘመን ማየት የምትፈልጉ ከሆነ ይህን አድርጉ ብሎ ልናሟላው የሚገባውን መስፈርት ይናገራል። እንዲህ ይላል መዝሙረ ዳዊት መዝሙር 33 በቅንፍ 34፣ ልጆቼ ኑ ስሙኝ ይላል። ነቢየ እግዚአብሔር ዳዊት ንጉሥ ነው። ንጉሥ ንግስናው ለሁሉ ነው። ነቢይ ነው። የእግዚአብሔር አገልጋይ ነው። ስለዚህ ነቢይ ስለሆነ ልጆቼ ማለቱ የሚገባ ነው ማለት ነው። በመንፈስ ከሱ ሊወለዱ የሚችሉትን ሁሉ፣ በሃይማኖት የሚመስሉትን ሁሉ ልጆቼ ይላል እና ልጆቼ ኑ ስሙኝ ማቅረቡ ነው፣ መውደዱ ነው። እግዚአብሔርን መፍራት አስተምራችኋለሁ። ምን አስተምራችኋለሁ? አዎ፣ እግዚአብሔርን መፍራት በነገራችን ላይ የሚማሩት ነው። እግዚአብሔርን አትፈራው ይባላል አንድ ሰው፣ የሚማሩት ነው። ማንም ባልቴት ግን ይላል መጽሐፍ ቅዱስ ልጆች ወይም የልጅ ልጆች ቢኖሯት እነሱ ከሁሉ አስቀድሞ እግዚአብሔርን መፍራትን ይማሩ ይላል። ከሁሉ አስቀድሞ ምን ይማሩ ይላል? እግዚአብሔርን መፍራት። እግዚአብሔርን መፍራት። ልጆቼ አለና ነቢየ እግዚአብሔር ዳዊት ምን አለ? ስሙኝ፣ በደንብ ልብ ብላችሁ አድምጡ፣ ስሙኝ። ምን አስተምራችኋለሁ? እግዚአብሔርን መፍራት አስተምራችኋለሁ። እና እግዚአብሔርን መፍራት የሚማሩት ነው። ቅዱስ ጳውሎስ በጢሞቴዎስ መልእክቱ ነው ደግሞ ሁለተኛውን ኃይለ ቃል ያመለከተን። ማንም ባልቴት ልጆች ወይም የልጅ ልጆች ቢኖሯት፣ በዕድሜ ገፋ ያለች ሴት ማለት ነው። ልጆች የልጅ ልጆች ቢኖሯት ለዲያቆናዊነት ዲያቆናዊትነት የምትመረጥ፣ ባል የሞታት፣ ከሙቀት ከልምላሜ የተለየች ማለት ነው። ፈቃደ ሥጋ የጠፋላት ሴት፣ እንዲህ ያለች ሴት ልጆች እግዚአብሔርን አገለግላለሁ ካለች፣ እንደ እግዚአብሔር ፈቃድ ለማገልገል ከወሰነች መጀመሪያ ልጆቿን ታስተምር ነው። ልጆቿን፣ የልጅ ልጆቿን። አያችሁ፣ ኃላፊነት ነው ማለት ነው። የልጅ ልጆች ሲኖሩ እኮ ኃላፊነት ለወላጅ ብቻ አይደለም፣ ላያትም ይሆናል። ላያትም ይሆናል። ማንም ይላል ባልቴት ግን ልጆች ወይም የልጅ ልጆች ቢኖሯት ይላል እነሱ ከሁሉ አስቀድመው እግዚአብሔርን መፍራትን ይማሩ። ቀጥሎ ደግሞ ለወላጅ ብድራትን ይመልሱ ዘንድ ይማሩ ይላል። እናት አባት ማክበር፣ መጦር፣ መንከባከብ ይማሩ ይላል መጽሐፍ ቅዱስ። ቅዱስ ጳውሎስ ጢሞቴዎስን ሲያመሰግነው በጢሞቴዎስ ዘንድ ያለውን እምነት ሲያደንቅ ይህ እምነት በአባትህ፣ በእናትህ፣ በአያትህ በኤውንቄም ዘንድ ነበር ይላል። አንተ ያስከው እምነት ያንተ ብቻ አልነበረም ይላል። ከቤተሰቦቹ ከአያቱ ይጀምራል።
ይሄ ያንተ የተወደደው እምነትህ ማ ዘንድ ነበር ይላል። አዎ። እና ልጆች ከወላጆች፣ ልጆች ከአያት ከቅድመ አያት እድል ካለ ከተገኘ ከቀደሙ አባቶች ምን ያደርጋሉ ማለት ነው? ሃይማኖትን ይማራሉ። ሃይማኖትን መማር ብቻ ሳይሆን የተማሩትን ይይዛሉ፣ ያጸናሉ ማለት ነው። ይሄ የተመሰገነ ነገር ነው። እግዚአብሔርን መፍራት ሃይማኖት ነው። ሲተረጎም እንደዚያ ነው የሚተረጎመው። እና እግዚአብሔርን መፍራት እምነት ነው፣ ሃይማኖት ነው። ምክንያቱስ ምንድን ነው ያልን እንደሆነ እግዚአብሔር አይታይም፣ አይጨበጥም፣ አይዳሰስም። በአካለ ስጋ ወይም ደግሞ ቁሳዊ ስላልሆነ ባሉን የስሜት መረዳት አንደርስበትም። ግን እንዲህ የማንደርስበት ሆኖ ሳለ ኃጢአት ብሰራ እግዚአብሔር በነፍሴ ይፈርድብኛል፣ ያም ከመድረሱ በፊት በስጋዬም ይቀስፈኛል ብሎ ይህን ማድረግ ትክክል አይደለም፣ እግዚአብሔር እንዳይፈርድብኝ ብሎ እግዚአብሔርን የፈራ ሰው በእግዚአብሔር መኖር እና በዋጋ ከፋይነቱ ያምናል ማለት ነው። አያችሁ፣ እግዚአብሔርን የሚፈራ ሰው እና ስለዚህ ሃይማኖት አለው ማለት ነው። እግዚአብሔርን መፍራት ሃይማኖት ተብሎ ይተረጎማል። ስለዚህ ልጆቼ ሆይ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ፣ ሃይማኖትን አስተምራችኋለሁ ማለት ነው። እና ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ ካለ በኋላ ሕይወትን የሚፈቅድ ሰው ማን ነው? መኖር የሚፈልግ። ሕይወት ማለት መደብ አለው። አንዱ የኛ ሕይወታችን ስጋዊ ሕይወታችን ምድር ላይ ያለው ነው። ቀጣይ ሕይወት አለ የለም? ኑሮ አለ የለም? ሐይው ከመ መላእክት፣ እንደ መላእክት ሆኖ ለዘላለም ሕያው ሆኖ መኖር። ተመልከቱ፣ በላይ በሰማይ በመንግስተ ሰማይ መኖር አለ። ሕይወትን የሚፈቅድ ማን ነው? በምድር ላይ በሰላም መኖር፣ በደስታ መኖር፣ ከጸጸት፣ ከቁጭት፣ ከሐዘን፣ ከትካዜ ወጥቶ ከስጋት፣ ከፍርሃት ነፃ ሆኖ መኖር የሚፈልግ ሰው ማን ነው? ሕይወት ማለት ይሄ ነው በምድር ላይ አይደል? እና እንደው በብስጭት፣ በቁጭት፣ በግጭት፣ በጥላቻ መኖር መኖር አይባልም። በምድር ላይም ቢሆን በእውነቱ ረድኤት አጥቶ መኖር መኖር አይባልም። ሕይወትን የሚፈቅድ ማለት በምድር ላይ በሰላም፣ በበረከት፣ በረድኤት መኖር የሚፈልግ ማለት ነው፣ በላይም በሰማይ። ስለዚህ ሕይወትን የሚፈቅድ ሰው ማን ነው ይላል። ሕይወትን የሚፈቅድ ማን ነው? የሚፈልግ ማለት ነው። እና በጎንም ዘመን ለማየት የሚወድ፣ ከዘመነ አጸባ መከራ፣ ከመከራ ከስቃይ ከመቅሰፍት ዘመን ተርፎ እና ይመጣል የተባለ በጎ ዘመንን ማየት የሚፈልግ ሰው ማን ነው ይላል። በጎን ዘመን በምድር ላይ የተስፋ የበረከት ዘመኖች አሉት እግዚአብሔር። እና ከሁሉ በላይ ደግሞ በጎ ዘመን አዝማነ መንግስተ ሰማይ ነው። በጎ ዘመን የሚባለው በመንግስተ ሰማይ ያለው ዘመን ማለት ነው። ያ ነው በጎ ዘመን። ያን ማየት የሚወድ ማን ነው? በጎ ዘመንን ማየት የሚወድ ማን ነው? መስፈርት ነው። አሁን ይቀጥላል። እንግዲህ ዝም ተብሎ ሰው ስለወደደ ያገኛል፣ ስለፈለገ የፈለገውን አያገኝም። የሰው ልጅ ማድረግ ያለበት ነገር አለ። እንዲሁ በአጋጣሚ ዝም ተብሎ አይሰጠውም ማለት ነው። ያለኛ ፈቃድ ያለኛ ምርጫ የሚሆኑ ነገሮች የተወሰኑ ናቸው በምድር ላይ። ለምሳሌ እናት አባት አንመርጥም እኛ ስንወለድ፣ ልፈጠር አልፈጠር፣ ልወለድ አልወለድ፣ እናቴ ማን ትሁን አባቴ ማን ይሁን አይልም ሰው። እግዚአብሔር መድቦ ያመጣዋል ማለት ነው። ሲሞት ደግሞ አሟሟት አይመርጥም። በምን አይነት ብሞት ይሻለኛል፣ እድሜው ዘመኑ መቼ ይሁን፣ ቦታው የት ይሁን ይላል ሰው። ይሄን ይመርጣል? አይመርጥም። የእግዚአብሔር ውሳኔ የሆኑ እና እሱ እንዳለው የሚያደርገው በእኛ ሕይወት ነገሮች አሉ። ይሁን እንጂ በምድር ላይ ስንኖር ከእንስሳት፣ ከአራዊት፣ ከሌላም ግዑዛን ፍጥረታት ደግሞ ተለይተን አእምሮ ስላለን፣ ፈቃድ ስላለን፣ ምርጫ መምረጥ መወሰን፣ ለምርጫችንም መትጋት መስራት አለን እና እግዚአብሔር እንድንሰራ እንድንተጋ ነፃነት ስለሰጠን መፍቀድ መፈለግ አለብን። አንድ ነገር ለማግኘት ያለ ፍላጎት የሚሆን ነገር ስለሌለ የፈለግነውን ነገር ደግሞ ለማግኘት ምን ያስፈልጋል ማለት ነው? ጥረት ያስፈልጋል። እና ሕግን መፈጸም፣ ክፉን አለማድረግ፣ በጎን ማድረግ፣ እግዚአብሔርን መለመን፣ ደጅ መጥናት፣ ተመልከቱ ያስፈልጋል። ስለዚህ በጎ ዘመንን ማየት የሚፈልግ ማን ነው? ለማየት የሚወድ ማን ነው ካለ በኋላ መስፈርቱን ምን ይላል? አንደበትህን ከክፉ ከልክል ይላል። ክፉ ከመናገር አንደበትህን ምን አድርገው? ይሄ ነው መስፈርቱ። ክፉ አትናገር ነው። እና አንደበት ምን ያህል አጥፊ እንደሆነ በመጻሕፍት በደንብ ተዘርዝሯል በእውነቱ። እና አፍ ሞትን ይጠራዋል ይባላል። መጽሐፍ እንዲህ ይላል፣ አፍ ይጸውዖ ለሞት። አፍ ሞትን ምን ያደርጋል? ይጠራል። በአፉ ሰው ሞትን ይጠራል እና ጥፋት ያመጣል ማለት ነው በአፉ በአንደበቱ። ስለዚህ የአንደበት ኃጢአት ይባላል። ሐሜቱ፣ ሽንገላው፣ ሐሰቱ፣ ነገር መስራቱ፣ ተንኮል፣ ክፋት በአንደበት ይገለጻል። በአፉ በሚያወጣው ክፉ ነገር ሰው ይረክሳል፣ ከእግዚአብሔር ይለያል እና ዋጋ ያጣል፣ ይፈረድበታል። ስለዚህ አንደበትን እንደመጠበቅ በእውነት ራስን መግዛት የት አለ? ቅዱስ ያዕቆብ በደንብ ተናግሯል። አንደበት እሳት ናት ይላል። አንደበት ምንድን ናት? እሳት ናት። የእሳት ትንሽ የለውም። ከአንደበትም በንግግርም ደግሞ የወጣ ክፉ ነገር ልክ ትንሿ እሳት ስትያያዝ ዱር እንደምትገልጠው ጫካውን ምድረ በዳ እንደምታደርገው እንደዚሁ በአንደበትም ደግሞ ብዙ የተደከመበት እንግዲህ በእሳት ዱር ይገለጣል ማለት እኮ ጫካ ነዶ በረሃ ይሆናል ማለት ምን ማለት ነው? ያ ሲጠፋ የጠፋበትን ቅጽበትና ነገር ግን እንደዚያ ጫካ ለመሆን የወሰደውን ዘመን ደግሞ በዚያ የነበረው ሀብት እጽዋቱ ብቻ እኮ አይደሉም። በዚያ የሀብትነቱ የእጽዋትን ሀብትነት መቼም ማስተዋል ከዛ በዛ በጫካው በዱሩ ደግሞ ስንት ነገር ይኖራል። ለሰው መድኃኒት የሆነ ጠቃሚ የሆነ ስንት ነገር ይገኛል። ያ ሁሉ ነው አንድ ላይ የሚወድመው መልካም ነገር የተባለው ሁሉ። እና ስለዚህም አንደበት እንደዚህ ናት። ከህዋሳቶቻችን ስትታይ እንደው በኪሎ ምላስ ቢቀመጥ ከሰውነታችን ምኑን ያህል ይወስደዋል? አጥንትም የለው። ነገር ግን በአንደበት ተነግሮ ስንት ጥፋት ከራስ ፀጉር እስከ እግር ጥፍር ድረስ የሚረክስበት የሚጠፋበት በነፍስ በስጋ የሚፈረድበትን ነገር ሰው በአንደበቱ ይናገራል በእውነቱ። እና ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ትኮነናለህ። ሰው ለተናገራት ለእያንዳንዷ ቃል ኃይለ ቃል ክፋት መልስ ይሰጥበታል። መልስ ይሰጣል ማለት ምክንያቱ ምንድን ነው? አብራራ ይባላል ማለት አይደለም፣ ይጠየቅበታል ማለት ነው። እግዚአብሔር ጠይቆን መልስ ሰጥተን የምናልፈው ነገር ይኖራል? ይጠየቅበታል ማለት ነው። አያችሁ? እና ስለዚህ ያስፈርዳል፣ ያስኮንናል። እና ስለዚህ አንደበትን ከክፉ መከልከል ነው እና የሐሰት ምስክር አለመሆን፣ ሽንገላንም አለመናገር፣ በወንድማማች መካከል በሰው መሃል ጠብ አለመዝራት፣ አለማጋጨት፣ ይህን የመሳሰሉትን ነገር ሁሉ ተጠንቅቆ ማድረግ፣ መልካሙን ማድረግ፣ ክፉን አለማድረግ። እና ምን ይላል? አንደበትን ከክፉ ከልክል፣ ከንፈሮችም ሽንገላን እንዳይናገሩ አስብበት፣ ተጠንቀቅ፣ ከክፉ ሽሽ። ተመልከቱ። እና መልካምን አድርግ፣ ሰላምን እሻ፣ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮም ወደ ጩኸታቸው ነውና። ስለዚህ መስፈርቱ ምንድን ነው አለን? የመጀመሪያ መስፈርት በጎ ዘመንን ለማየት ከክፉ መከልከል፣ አንደበትን ከክፉ መከልከል። አሁን እንግዲህ እኛ ከዘመን ዘመን ተሸጋግረናል እና ጥያቄው የሚሆነው በጎ ዘመንም ሆነ አልሆነ እግዚአብሔር ግን እድሜ ጨምሮልናል። ስለ ዘመኑ ምንነት አንናገርም፣ እኛ ምን አውቀን እንናገራለን። ነገር ግን እግዚአብሔር እድሜ ጨምሮ ሰጥቶናል እና ለዚች ቀን አብቅቶናል። እና እግዚአብሔር ይህን ያደረገው በእውነቱ እኛ አንደበታችንን ከክፉ ገተን ከልክለን ሽንገላ ሳንናገር ቀርተን ነው ወይ ብለን እንጠይቃለን ራሳችንን ማለት ነው። ይህ ሲሆን እንዳልሆነ ልቡናችን ይመሰክራል። ሰው ስለ ራሱ ግብር ከሱ በላይ የሚያውቅ የለም። እግዚአብሔር ነው የሚያውቀው። ከእግዚአብሔር በታች ስለ ራሱ የሚያውቅ ራሱ ነው። በእርሱ ካለው መንፈስ በቀር ከነፍሱ ከሕሊናው በቀር ስለ ሰው የሚያውቅ ማን ነው ይላል ቅዱስ ጳውሎስ። ማንም አያውቅም። ሰውየው ራሱ ነው ራሱን የሚያውቀው በእውነቱ። ስለዚህ እኛ ራሳችን እናውቃለን። ስለ ራሳችን ተናገሩ መስክሩ ብንባል፣ ስለዚህ አንደበታችን ሰበብ እየፈጠረ ስንት ጊዜ ይዋሻል፣ ስንት ጊዜ ይሸነግላል፣ ስንት ጊዜ እናስመስላለን የሚለው ሲታይ እንግዲህ አንደበትህን ከክፉ እንዳይናገሩ ከሽንገላ ከልክል ያለውን ቃል አልፈጸምንም። ሳንፈጽም ነው እድሜ ያገኘ ነው። በምን ሊሆን ይችላል ነው? በምን ሊሆን ይችላል? ሌላው እንግዲህ ክፉም እየሰራን እድሜ ካገኘን አንድ ምክንያት አለ ማለት ነው። አንድ ነገር አለ። እድሜ የሚያረዝም መልካም ማድረግ ነው። እናትና አባትን አክብር ይላል መጽሐፍ ቅዱስ። ከዚያ በኋላ ይሄ እንደ ቦነስ ያለ ነገር አለው። ይሄ ትእዛዝ ትእዛዝ ብቻ አይደለም። እናት አባትን አክብር ይልና እድሜ ይረዝም ዘንድ አይደለም። አዎ፣ የተስፋ ቃል ያላት ትእዛዝ ናት ይቺ። እና ስለዚህ እናት አባትን ብታከብር እንደ ሌሎች ሕግጋት አትግደል፣ አትስረቅ ተብሎ ብቻ አልተተወም። በምድር ላይ እድሜ ይረዝም ዘንድ እናት አባትን አክብር ተብሎ ነው የተጻፈው። እናት አባትን ማክበር ምን ያሰጣል ይላል? እድሜ ተጨምሮ እንድናገኝ ያደርጋል ይለናል ማለት ነው። ይህ አስደናቂ ነው በእውነት። እድሜ የሚያረዝሙ ነገሮችን እየተናገርን ነው ማለት ነው ባጭሩ። አንዱ አንደበትን ከክፉ ብንከለክል፣ ከሽንገላ፣ ከሐሰት የሚሸነግሉ ሰዎችን አንደኛ እግዚአብሔር ፈርዶ ያጠፋቸዋል። አንዱ እኮ ከመቅሰፍት ትድናለህ ነው፣ ያለ ጊዜ አትቀጭም ነው። አንደበትን ጠብቅ ነው። ሁለተኛው የሰው አንደበት እኮ ተመልከቱ፣ ከሌላው ሰው ጋር ያጋጨዋል። የተበሳጨ፣ የተከፋ፣ የተጎዳ በቁጣ ቢነሳበት ሰው አይጠፋም? ይጠፋል። በሰው እጅ ትሞታለህ አንደበትን ካልገታ። የሚያስቆጣው አንደበት ካስቆጣው፣ ሰውን ካስከፋው የተበሳጨ ያጠፋሃል ነው እኮ። በሰላም ኑር፣ ሰላምን ሻ ፈልግ ማለት ነው። ተመልከቱ፣ ይህን ይነግረናል። እና እናት አባትን ማክበር እድሜ ያረዝማል። ይህንን መጽሐፍ ነገረን ማለት ነው። ከዚያ በኋላ ደግሞ የቅዱሳን ምልጃ ነው። አሁን ይህን ለማምጣት ነው። የቅዱሳን ምልጃ ደግሞ የቅዱሳን መላእክት፣ የቅዱሳን ሰዎች፣ የእግዚአብሔር ሰዎች፣ የእግዚአብሔር ወዳጆች ሰውን ከመቅሰፍት ያድኑታል። ያለ ጊዜው ከመሞት ያድኑታል። እና ለእግዚአብሔር እድሜ ለንስሐ ይለምኑለታል። እንኳንና ያለውን እድሜ ጨምሮ ለመስጠት ይቅርና የሞተውንም እስከ ማስነሳት ደርሰዋል የእግዚአብሔር ሰዎች፣ የእግዚአብሔር ቅዱሳን። እና እመቤታችንን ወስክኒ ዕድሜ እያል በእውነቱ በጸሎታችን እድሜያችን ሕይወቴ በንዝህላል እመተሰልጠ ወኀልቀ ወስክኒ ክራማተ እስከ እገብር ጽድቀ። ሕይወቴ እንደው በመንዘላዘል ባለቀ ጊዜ፣ በተሟጠጠ ጊዜ ጽድቅ እስካደርግ ድረስ እድሜ ጨምሪልኝ ማለት ነው። እመቤታችን እንዲህ እንማጸናታለን። በጸሎታችን እኮ እንደው ተጽፎ አለ። ዝም ብለን ያለውን ብንደግመው ስንት ነገር ለራሳችን ለምንበትና እናገኝበት ይሆን። በእውነቱ እድሜ እኮ ስንለምን ነው የምንኖረው በጸሎታችን፣ በተሰናዳው ጸሎት። እና ስለዚህ የቅዱሳን ምልጃ ምን ያሰጣል ለማለት ነው ባጭሩ፣ እድሜ ያስጨምራል። እድሜ ያስጨምርልናል።
በእውነቱ። እና ስለዚህ እኛ በጎ ሰርተን ካልሆነ የቅዱሳን አባቶች እናቶች ጸሎትና ምልጃ ጠብቆን ኖረናል ብለን ለመኖራችን በእግዚአብሔር ቸርነት በቅዱሳን አማላጅነት እንዴት ዕድሜ እንደተጨመረልን እንድንረዳ ያደርጋል። ለዚህ የሚረዳን አንድ መጽሐፍ ቅዱሳዊ ምሳሌያዊ ታሪክ አለ እና በሉቃስ ወንጌል ምዕራፍ 13 ላይ የተለመደና የሚታወቅ ነው። ታሪኩን ሲጀምር ራሱ ይህንንም በምሳሌ አለ ብሎ ስለሚጀምር ምሳሌያዊ ነው አነጋገሩ። ስለዚህ አንድ ሰው በወይኑ ስፍራ ተተከለች በለስ ነበረችው ይላል እና በለስ ነበረችው፣ ፍሬ ሊፈልግባት ከአንዴም ሶስት ጊዜ ተመላልሶ መጣ። እንግዲህ ቦታ አመቻችቶ ያለ ቦታ ቦታ ሰጥቶ፣ ያውም ደግሞ በእውነት በወይኑ የአትክልት ቦታ የተተከለች በለስ ነበረችው ማለት እኮ ያለ ቦታዋ ታድላለች ማለት ነው እኮ። ቦታ ተመርጦ ሳይገባት ማለት ነው። የእሷ ያልሆነን አገኘች ማለት ሳይገባት ነው ያን ሁሉ እንክብካቤ ያገኘችው። እና እንደዛ ተክሎ ከዚያ በኋላ ከዛም አልፎ አትክልተኛ ቀጥሮላት በእንክብካቤ ኖረች። ዘመን ቆጥሮ ጌታዋ አዋቂ ስለሆነ ባልሆነ ሰዓት ፍሬ ፍለጋ አይመጣም። በምታፈራበት ወራት ጊዜ ደግሞ ቆጥሮ መጣ። ሲመጣ ፍሬ አላፈራችም። ከርሞ ታፈራ ይሆናል ብሎ ደግሞ ተዋት ማለት ነው። እንደገና ሁለተኛ ጊዜ ቢመጣም ፍሬ አላፈራችም። ሶስተኛ ጊዜ መጣ እና ደግሞ ፍሬ ፈለገባት። አሁንም ፍሬ አላፈራችም። አትክልተኛውን ጠራና ይላል ግዝማ እንከሰ ከመ ኢታጽር ምድረነ፣ መሬታችንን ለምን ታጎሰቁላለች? ፍሬ ሳታፈራ ቦታውን ይዛለች፣ ያለ ጥቅም አስቀረች። ያም ብቻ ሳይሆን መቼም የመሬቱን ለምነት ደግሞ ትወስዳለች አይደለም? መሬቱን ታጎሰቁላለች፣ እሷም ፍሬ አላፈራች። ስለዚህ ምን ትሰራልናለች? አልጠቀመችን፣ ትቆረጥ ብሎ ጌታ እንድትቆረጥ አዘዘ ይላል። የዚያን ጊዜ አትክልተኛው ግን ከታዘዝኩ አይቀር ብሎ ዝም ብሎ መጥረቢያ አላነሳም። ምን አለ ይላል ለዚያ ለጌታው፣ ህድጋ ምሕረሰ፣ አቤቱ አንድ ጊዜ ተዋት እባክህ ተዋት አለና ለመነላት ይላል። እና አንዴ ሁለቴ ሶስቴ አንተ ታገስካት፣ አሁን ደግሞ ለኔ ስትል ቆረጣት ብሎ እኮ ወስኗል አይደል? አሁን ለኔ ስትል ነው አንድ ጊዜ ስለ ልመናዬ ተውልኝ፣ እስከዛ ጊዜ ድረስ እንከባከባታለሁ ይላል። ተጨማሪ እንክብካቤ ነው እንጂ እስከዛሬ ሳይንከባከባት ቀርቶ አይደለም። አሁን ደግሞ ለከርሞ እኔ ፍግ አፍስሼ ማዳበሪያ ያንን አስታቅፌ መግቤ ተንከባክቤ ጠላት አስወግጄላት አረሙን ሁሉ አርሞ ኮትኩቶ ማለት ውሃ እያጠጣ ልንከባከባት፣ ካፈራች አለ ደህና ነው፣ ገንዘብ አደረግናት፣ ከንቱ አልቀረችብንም አለ። ካፈራች። ካላፈራች ግን ያን ጊዜ ትቆረጣለች አለ። እባክህ ተዋት ብሎ ለመነላት ይላል። ይሄ ነው ታሪኩ ባጭሩ። ግን ያለ ምክንያት አልተቀመጠም እና ስለዚህ በለስ የተባሉ እስራኤላውያን ናቸው። በለስ ዘይቤ እስራኤል እሙንቱ ተብሎ ተተርጉሟል። እስራኤላውያን ናቸው። እስራኤልን ከግብፅ አወጣ አይደለም? መውረስ የማይችሉትን አገር አወረሳቸው ሳይገባቸው ማለት እኮ ነው። በወይኑ ቦታ የተተከለች በለስ ማለት እኮ ይሄ ነው። ወስዶ ምን አደረገ? ተከለ። እግዚአብሔር ከግብፅ አውጥቶ ምድረ ርስት። ከእነሱ ግን ጣዖት እስከ ማምለክ እየደረሱ እግዚአብሔርን በደሉ፣ አሳዘኑ። የዛን ጊዜ እግዚአብሔር በምርኮ እያሳለፈ ሲሰጣቸው፣ ሲቀጣቸው፣ ሲገስጻቸው እናያለን። እና በተለያየ ዘመን መሆኑን ያሳያል። ሶስት ጊዜ ማለት ተመልከቱ፣ ልዩ ልዩ ዘመነ አበው አለ፣ ከዚያ በኋላ ዘመነ ነገስት አለ አይደለም? እና ዘመነ ካህናት አለ። በዘመነ አበው፣ በዘመነ መሳፍንት፣ በዘመነ ነገስት እስራኤልን ጎበኘ እግዚአብሔር በተለያየ ጊዜ። ከዚያ በኋላ መልአኩ ቅዱስ ሚካኤል ግን 70 ዓመት የተቆጣቸው እነዚህ የእስራኤልን የኢየሩሳሌምን ከተሞች ማትምራቸው እስከ መቼ ነው እያለ በትንቢተ ዘካርያስ ምዕራፍ 1 ላይ እንደተጻፈ ለእስራኤላውያን ሲማልድላቸው እናያለን። አያችሁ፣ እባክህ ማራቸው። ከዚያ በኋላ እግዚአብሔር እንዲህ አለ፣ ወደ ኢየሩሳሌም በምሕረት ተመልሻለሁ አለ ይላል መጽሐፍ ቅዱስ። መልአኩ እንዴት እንደማለደላቸው ጠፍተው እንዳይቀሩ፣ ግን እነሱ ከዚያም በኋላ አበዙት፣ እንደገና ጨመሩ ጨመሩ ጨመሩ። እድሜም ቢሰጣቸው መልአኩም ቢያማልዳቸው ደግሞ አንመለሳሉ። ኋላ አምላክ ሰው ሆኖ ቢመጣም እንደውም አሳልፈው ሰቀሉት፣ ገደሉት። ያን ጊዜ መቆረጥ መጣ። በ70 ዓመተ ምህረት በነ ጥጦስ ከተማቸው እንዴት እንደጠፋች ተጽፏል። መልአኩም ማማልዶ አይደለም እንደገና ፍሬ ሳያፈሩ መቅረታቸው እና ይሄ መቼም ለኛ ተግሳጽ ነው። እና እንግዲህ በበጎ ስራችን እግዚአብሔርን አስደስተ ነው ካልሆነ በቅዱሳን አማላጅነት እግዚአብሔር እድሜ እየጨመረ ያኖረን ከሆነ በተጨመረልን እድሜ በንስሐ ካልተመላለስንና ፍሬም አፍርተን ካልተገኘን ምን ሊጠብቀን ይችላል የሚለውን ያሳስባል አያሳስብም? ያሰጋል ማለት ነው። ስለዚህም በእውነቱ ነቢየ እግዚአብሔር እንደመከረን እግዚአብሔርን መፍራትን ተምረን ከዚህ በኋላ መመለስ መስተካከል አለብኝ ብሎ መስተካከል ያስፈልጋል። ይሄ በቅዱሳን አማላጅነት፣ በመላእክቱ አማላጅነት፣ በወዳጆቹ በቅዱሳን በስማቸው በተሰበሰብንባቸው በቅዱስ አቡነ ተክለ ሃይማኖት የተጠመቅንበት በስማቸው የተጠራንበት በክርስትና ስማቸው ብዙ ቅዱሳን ናቸው። የሚጠብቀን መልአክ አለ፣ እልፍ አእላፋት መላእክት አሉ፣ ቅዱሳን አሉ። የምንወዳቸው መልካቸውን፣ ድርሳናቸውን፣ ገድላቸው የምናነብ የምንማጸናቸው ከኃጢአት ሳንነጻም ቢሆን ማለት ነው፣ ያለ ፍሬም ሆነን ቢሆን ግን ደግሞ ደጅ የምንጠናቸው አሉ። እነሱ ይወዱናል እና ደካማ ቢሆን ነው፣ ባይቻለው ነው፣ ማረው፣ ማራት፣ እድሜ ስጣት፣ ትመለሳለች፣ ይመለሳል እያሉ ይማልዱልናል ማለት። መላእክቶቻችን ሁልጊዜ በእግዚአብሔር ፊት ምን ያደርጋሉ? ይቆማሉ። መላእክቶቻቸው ዘወትር በሰማያት ያለው የአባቴን ፊት ያያሉና እንዳለ መጽሐፍ። ስለዚህ እንዲህ አድርገው ያማልዱናል። በየጊዜው በቅዱሳን አማላጅነት እድሜ ምን ይሆናል? ይጨመርልናል። በመልአኩ አማላጅነት እግዚአብሔር ለዛች ተክል እድሜ እንደጨመረላት ማለት ነው። እና ቁም ነገሩ ምንድነው? አንደኛ ፍሬ ይጠበቅብናል። በሶስት ዘመን ማለት እኮ እኛም ዘመናችንን ሶስት መደብ ብንሰጠው አንዱ የልጅነት የሕፃንነት ዘመን አይደለም። ማዕከላዊ እድሜ ደግሞ የወጣትነት የጉልምስና እድሜ አለ። ከዛ በኋላ ደግሞ የመጨረሻው እርግና ወይም እርጅና ይባላል። እና እግዚአብሔር በሕፃንነት ሕፃን ቢሆን ነው፣ ባያቅ ነው፣ ባይማር ነው እያለ ያልፈናል አይደለም እንዴ? እና በወጣትነት ደግሞ ምን ይላል? እንደው ስጋ አታሎት ነው፣ የስጋ ነገር ወጣትነት ነው ይባላል። እንደገና ደግሞ እድሜ ገፍቶ አይምሮ ሞልቶ ስጋም እንደገና ኃይሉ ደክሞ አግዞን ማለት ነው። አግዞን እድሜ ሲጨምር ለመንፈሳዊነት ያግዛል አያግዝም? ያግዛል እኮ። እውቀት ይጨምራል፣ ኃይል ይደክማል፣ ኃይለ ስጋ ይደክማል። ስለዚህ እግዚአብሔር በእድሜ ገፍተን ኃጢአት ስናበዛ እንደ ልጅነት ዘመናችን አይታገሰንም። በደንብ ማስተዋል ያስፈልጋል በእውነቱ እና መጠንቀቅ ያስፈልጋል። ወይም ደግሞ እድሜ ገፍቶ የሚሰሩት ኃጢአት እንደ ልጅነት ኃጢአት በቀላል አይታይልንም። ምክንያት የሌለው ነው የሚሆንብን እና ያስጠይቃል በእግዚአብሔር ዘንድ። ይህን ማወቅ ያስፈልጋል። ለዚያ ነው በሶስተኛው ታግሶ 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 ቁረጣት እስከ ማለት ያደረሰው ይሄ ነው። እና ስለዚህ ይህን አስቦ አስተውሎ እግዚአብሔር በሰጠን እድሜ ይህች ተጨማሪ እድሜ ናት የሚለውን እንድናስተውል፣ በዚህ በሰጠንም እድሜ ደግሞ ፍሬ እናፍራበት ነው። እና ስናቅድ እንደው ስለ ስጋ ብቻ ይህን እማራለሁ፣ ይህን እሰራለሁ፣ በዚህ መልኩ እኖራለሁ ማለት ብቻም ሳይሆን መንፈሳዊ ሕይወቴንም አስተካክላለሁ። በመንፈሳዊ ሕይወቴ የማላውቀውን ማወቅ አለብኝ። ያልተማርኩትን መማር አለብኝ። መስራት ያልጀመርኩትን በጎ ስራ መስራት፣ መጀመር፣ መለማመድ፣ መትጋት አለብኝ። ያዝ ለቀቅ የማደርገውን አንድ ጊዜ ሲሞላ አንድ ጊዜ ሲጎድል የሆነውን አስተካክዬ በእግዚአብሔር ፊት ጸሎቴንም ቢሆን ጾሜንም ቢሆን መጻሕፍትን ማንበብም ቢሆን ትምህርት መማር የእግዚአብሔርን ቃል መከታተልም መሻትም ቢሆን ይህን ይህን አስተካክዬ ስርዓት እንዲኖረው አድርጌ ሕይወቴን መምራት አለብኝ። ንስሐ ገብቼ በስጋው በደሙ ታትሜ መመላለስ አለብኝ ማለት ያስፈልጋል። ከአሁን በኋላ ወዴት ነው የሚሄደው እና ብሎ ሕይወትን በደንብ መፈተሽ ያስፈልጋል። እና የተሰጠንን የመዳን ቀን እንድንጠቀምበት ማሳሰቢያ ለማምጣት ነው። ማታውቁት ነገር አይደለም ያነሳ ነው፣ ግን ሁልጊዜ ማሳሰብ ያስፈልጋል። ማሳሰብ ያስፈልጋል። ሐዋርያው ቅዱስ ጴጥሮስ ምን ብሏል? እነዚህን ነገሮች ምንም እንኳ ብታውቁ ይላል፣ በእነዚህም ነገሮች ምንም እንኳ ብትጸኑ ይላል። ያስደንቃል ንግግሩ በእውነት። እነዚህን ይላል በጎ ነገሮችን ዘርዝሮ ነው። እግዚአብሔርን ስለ መፍራት፣ ስለ ፍቅር፣ ስለ አንድነት፣ ስለ ሰላም፣ ስለ ትሕትና፣ ስለ እምነት፣ ስለ በጎነት፣ ቸርነት ቅዱስ ጳውሎስ የመንፈስ ፍሬ ብሎ የዘረዘራቸውን በሙሉ ከዘረዘረ በኋላ ቅዱስ ጴጥሮስ ምን ይላል? አሁን የማወራው ስለ ቅዱስ ጴጥሮስ ነው። እነዚህን ነገሮች ምንም እንኳ ብታውቁ እነዚህንም በማድረግ ምንም ብትጸኑ። ምን ማለት ነው? ያወቃችኋቸውም ቢሆን እያደረጋችሁም የጸናችሁ ብትሆኑ በዚህ በማደሪያዬ ሳለው ይላል ሳልሞት በሕይወት በምድር እስካለው ጊዜ ድረስ እነዚህን በማሳሰብ በመንገር ላነቃችሁ ይገባኛል ይላል። ምንድን ነው የሚያስተምረው ይሄ? ያውቃል ተብሎ ሰው ዝም አይባልም ማለት ነው። አሁን ብዙ ጊዜ አይ ይሄ እንኳን ሳታውቀው ቀርቶ አይደለም ምን አለፋኝ፣ ሳያውቀው ቀርቶ አይደለም ምን አለፋኝ እንላለን አይደለም። ደግሞ አረ እነዚህ የሚወቀሱ አይደሉም፣ ቤተ ክርስቲያን እኮ የመጡ ናቸው፣ ራሳቸው የሚጸልዩ ንስሐ የሚገቡ የሚመላለሱ ናቸው ደግሞ ይባላል። የሚያደርጉትን እያደረጉት ነው አንናገራቸው። ያውቃሉ የምንለውን ደግሞ ያውቃሉ አይ አናንሳባቸው ይባላል። ግን እንደዛ አይደለም። ተመልከቱ እና ሰው በልቷል አይባልም። የሚሰጥ ሰው የሚጋብዝ ሰው ብላ ብላ ይላል እንጂ ስትበላ አይቻለሁ አይልም ይላል። እንደዚያ እንደማይባለው ማለት ነው። የሚጋብዝ ሰው መጋበዝ ነው ፋንታ። ደግሞም ይብላ ሳይበላም ይቅር። ተመልከቱ፣ የዚያ የተመጋቢው ፋንታ ነው የሚሆነው። የሚጋብዝ ግን ብላልኝ ብላልኝ ነው የሚለው። እና አስተማሪ የሆነ ሰው መካሪ የሆነ ሰው ሁልጊዜ መቦዘን የለበትም። እግዚአብሔር የሚያመለክተውን ያመለክታል። ሰማያን የሚረዱበት መረዳት ይኖራል። ስለዚህ ሁልጊዜ ማሳሰብ ያስፈልጋል ማለት ነው። እና ስለዚህ እንደው ብትኖሩበትም ለማለት ነው። ማሳሰቡ ግን ዓመት በመጣ ቁጥር ምክንያት እያገኘን መንገር ግን ይጠበቅብናል ለማለት ነው። እና ስለዚህ ሕይወታችንን እግዚአብሔር በሰጠን እድሜ እንዴት በመንፈሳዊ ጎዳና መምራት እንዳለብን ለማሳሰብ ነው በጎ ዘመን ብለን ርዕስ ወስደን ትምህርት ያደረግነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። የትምህርት መርሃ ግብራችን ፈጽመናል። የቀረን የመዝጊያ ጸሎት ስለሆነ ለጸሎት እንነሳ።